بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። النحو الواضح የሳምንታዊ ደርሳችን ነው። ኢንሻአላህ የ57ኛው ደርስ ነው። ቀጣይ ሳምንት የ57ኛውን ጥያቄዎች እንሰራለን ኢንሻአላህ። نائب فاعل ይላሉ። نائب فاعل ማለት ምንድን ነው? نائب ማለት ምትክ ማለት ነው። نائب ማለት ምትክ ነው። فاعل ድርጊት ፈጻሚ ነው። ለምሳሌ አንድ ሰው ضرب زيد عمرا ቢል ضرب ፊዕሉ ነው። زيد فاعل ነው። عمرا مفعول ነው። ضرب فعل ነው፣ ድርጊቱ ነው። ዘይድ የሚለው فاعل ነው። عمرا ደግሞ مفعول ነው። እዚህ አሁን በአማርኛ ለምሳሌ እዚህ ይሄኛው ስንቀይር በአማርኛ ምንድን ነው የሚሆነው? ዘይድ ምነው ለምሳሌ ዘይድ ዓምርን መታው ነው አይደለም የምንለው። ለምሳሌ እኔ አሁን ስለተመታው ብቻ ስለ አምር ማውራት ከፈለግኩኝ ስለ ዘይድ ማውራት አልፈለግኩም፣ ያው በተለያየ ምክንያት ማለት ነው። ስለዚህ ምንድን ነው የማደርገው? ዓምር ምን እላለሁ? ዓምር ተመታ እላለሁ አይደለም? ዓምር ተመታ። ስለዚህ በዚህ ጊዜ ዓምር ምን ይባላል? በአረብኛ نائب فاعل ይባላል። نائب فاعل ምንድን ነው? نائب فاعل ማለት የድርጊት ፈጻሚው ምትክ ማለት ነው። ድርጊት ፈጻሚው ወድቆ ለድርጊት ፈጻሚው ምትክ የሆነ። ስለዚህ በአረብኛውም እንደዚሁ አለ። በአማርኛ ያስቀደምኩት ያው ግልጽ እንዲሆን ነው። ضرب زيد عمرا የነበረው ምን እለዋለሁ? ضرب عمرو እላለሁ። ضرب عمرو። ስለዚህ አሁን ضرب ፊዕሉ ተቀይሮ ነው። ضرب የነበረው ضرب አደረግነው። ከዛ ደግሞ عمرا የነበረው عمرو ሆነ። عمرا የነበረው ምን ሆነ? عمرو። ዓምር ምን ይባላል ማለት ነው? አሁን ضرب عمرو ማለት ዓምር ተመታ ነው። ስለዚህ ዓምር ምንድን ነው? نائب فاعل ነው ማለት ነው። ዓምር نائب فاعل ነው። ስለዚህ نائب فاعل ማለት ይሄ ነው። ድርጊት ፈጻሚ ወድቆ ድርጊት ተቀባዩ ብቻውን ሲቀር ማለት ነው። የድርጊት ፈጻሚውን ቦታ ይዞ ስለመጣ ምትክ ሆነ ማለት ነው። እሺ أمثلة ምሳሌዎችን እኔ መጀመሪያ ላይ ምን ይላል? فتح الولد الباب። فتح ከፈተ፣ الولد ልጁ፣ الباب በሩን ከፈተ። ያው ሲቀየር ፊት ለፊት ምን አደረገልን? عفوا፣ አሁን فتح الولد الباب፣ فتح الولد الباب ማለት ልጅየው በሩን ከፈተ። ስለዚህ አሁን ስንቀይረው እናደርገዋለን? فتح الباب፣ فتح الباب ሆነ ማለት ነው። فتح የነበረው فتح ሆነ። الولد ተጣልና ድርጊት ፈጻሚው ተጣልና الباب ቀረ። ባቡ ምንድን ነው ማለት ነው? باب የሚለው نائب فاعل ነው ማለት ነው። أكل الفأر الجبن አይጡ ቺዙን በላው ስንል አሁን እኛ فأر ነው መጣል የምንፈልገው ድርጊት ፈጻሚውን። ድርጊት ፈጻሚውን ቀይር እንጥለውና የምናደርጋለን أكل الجبن። አያችሁ አይደለ? فأر ጣልን። በዛው የምታስተውሉት ነገር ምንድን ነው? ፊዕሉ እንትኑ ፊዕሉ ይቀየራል። ለምሳሌ فتح የነበረው ምን ሆነ? فتح የነበረው فتح፣ أكل የነበረው ምን ሆነ? أكل። ሲቀየር ምንድን ነው ያደረግነው? ያው فتح የነበረው فتح ሲሆን ምን አደረግነው? የመጀመሪያው ምን አደረግነው? ضمة፣ ሁለተኛውን ከስራ አደረግነው ማለት ነው። የመጀመሪያውን ضمة ሁለተኛውን ከስራ አደረግነው ማለት ነው። فتح የነበረው فتح፣ أكل የነበረው أكل። ለምሳሌ ضرب ከነበረ የምናደርገዋለን የመጀመሪያውን ضمة ታርጉታላችሁ። ሌላ ምንም ነገር የሚቀየር የለውም። የመጀመሪያውን ضمة ضው ይሆናል። ضرب የነበረው ራ ፈትሐ የነበረችን ተዋትና ከስራ እናደርገዋለን። ضرب። ሁለቱ ብቻ ነው የሚቀየረው። የመጀመሪያውን ضمة ታደርጋላችሁ፣ ሁለተኛውን ከስራ ታደርጋላችሁ ማለት ነው። እሺ ሶስተኛው ደግሞ ምን ይላል? كسرت الهرة الإناء ሲል ምንድን ነው የምታደርገው? كسرت ትሰበረች፣ الهرة ድመቷ፣ الإناء እቃውን። አሁን كسرت የነበረው ምን ታደርጉታላችሁ? ፈትሐ የነበረው ምን ታደርጉታላችሁ? እሺ ፈትሐ የነበረውን እንደ ቅድሙ ضمة ታደርጉታላችሁ። ከሰ የነበረውን ፈትሐ የነበረው አሁን ደግሞ ከስራ ታደርጉታላችሁ። ስለዚህ كسرت የነበረው كسر ይሆናል። كسرت الهرة الإناء ድመቷ እቃውን ሰበረችው ነበረ። كسر الإناء ሆነ ማለት ነው። الهرة ያው ድርጊት ፈጻሚው መጣል ነው። ከዛ ሌላ የምታስተውሉት ነገር ምንድነው? ድርጊት ተቀባዩ ፈትሐ የነበረው አሁን فتح الولد الباب፣ الباب ፈትሐ የነበረው ሲቀየር ፈትሐ የነበረው فتح ሲሆን الباب የነበረው ምን አደረግ ነው? الباب አደረግ ነው በ ضمة ማለት ነው። እሺ።
كسر الإناء። ከዛ ቀጥሎ አራተኛው ምን ይላል? አራተኛው ምሳሌ ላይ قطفت البنت الزهرة፣ قطفت البنت الزهرة፣ بنت የሚለውን እንጥለዋለን። ከዛ قطف ና الزهرة ይቀራል። قطف የነበረው قطف እናደርገዋለን። እንደተለመደው قطف ሆነ። ያው قطف። الزهرة ደግሞ الزهرة የነበረው በፈትሐ الزهرة በ ضም ማድረግ ነው። ሌላው እዚህ ጋር የምታዩት ደግሞ كسرت الهرة ስንል፣ عفوا كسرت الهرة፣ الهرة የሴት ናት አይደለ? ያው እንደ ሴት ተቆጥሯል። الهرة ወንዱ الهر ነው። እዚህ ፋዒሉ ሴት ሲሆን ፊዕሉም ታ ይገባበታል አይደለ? ስለዚህ ታ የገባው እዚህ ነው። ወደዚህ ስንቀይረው ግን كسر ሆነ። ለምን? الإناء የወንድ ስለሆነ ታዋ ትቀራለች፣ አታስፈልግም ማለት ነው። كسر الإناء ነው የምንለው። እዚህ ታችኛው አራተኛው ምሳሌ ግን قطفت البنت الزهرة ሲል قطفت ታ የገባው ለምንድን ነው? البنت ምን ስለሆነች ነው? ተእኒስ ስላላት ነው። ከዛ قطف እዚህ ደግሞ ታ ለምን አልወደቀም? አሁንም ደግሞ እንደ ቅድሙ ለምን الزهرة ራሱ زهرة የሚለው ራሱ ምን ስለሆነ ነው? የሴት ስለሆነ እዛው ታው ሳይወድቅ ቀረ ማለት ነው። ወይ ደግሞ ወድቆ ሌላ ታ መጣ ነው። እሺ፣ አምስተኛው ምሳሌ ምን ይላል? تجمع النملة الغذاء፣ ጉንዳኖቹ ምግብ ይሰበስባሉ የሚለው تجمع النملة الغذاء። ሁሌ ምንድን ነው የምናደርገው? ድርጊት ፈጻሚውን እንጥለዋለን። ከዛ تجمع الغذاء ቀረ። ከዛ ምንድን ነው የምታደርጉት? እስካሁን ከ1 እስከ 4 ቅድም ያየናቸው ፊዕሎቹ ማዲ ነው የነበሩት። ስለዚህ ማዲ ሲሆን ምንድን ነው ያደረግነው? ቀላል ነው። ለምሳሌ በ ضرب ነው የሰራሁት። ضرب የነበረውን ምን ታደርጉታላችሁ? ፈትሐ የነበረውን ضማ፣ የመጀመሪያው ዳ፣ ሁለተኛውን ደግሞ ፈትሐ የነበረውን ከስራ ضرب። በቃ እንደዚህ ነው የምታደርጉት ፊዕሉን። አሁን ደግሞ ከ5 እስከ 8 ያለው ደግሞ تجمع النملة الغذاء ሲል ሙዳሪዕ ነው የጀመረው። አሁን تجمع النملة፣ ያው تجمع النملة ፋዒሉን እንጥላለን። النملة የሚለው ፋዒል ነው፣ እሱን እንጥላለን። ከዛ ማን ይቀራል? تجمع الغذاء። غذاء ምንድን ነው? ሙዘከር ነው፣ የወንድ ነው፣ የሴት አይደለም። ስለዚህ تجمع ታዋ ለሴት ስለነበር የመጣችው ታዋን ምናረጋታለን? ያ አደረግናት። የው ለምን የወንድ ሲሆን ሙዳሪዕ ያ ነው የምንጠቀመው፣ ሶስተኛ መደብ ሲሆን ማለት ነው። تجمع النملة ስለዚህ የሆነ ከዛ ምን አደረግነው? ልክ እንደዚህ ከዚህ በፊት እንደሚቀየረው የፊት ለፊቱን ዶማ አደረግን። የሁለተኛው አይነካም። ይሄ ሙዳሪዕ ነው። የባለፈው ህግ ቅድም ያወራ ነው ለማዲ ነው። ለሙዳሪዕ የሁለተኛው አነካውም። ሶስተኛውን ደግሞ ፈትሐ እናደርገዋለን። እዚህ ጋር ፈትሐ ስለሆነ አይቀየርም። تجمع የነበረው يجمع ፈትሐው እንዳለ ሆነ ማለት ነው። ለምሳሌ ضرب፣ የ ضرب ሙዳሪዕ ምንድን ነው? يضرب። ضرب يضرب፣ ضرب يضرب ምናደርገዋለን? ሙዳሪዑን ወደ ስንቀይረው ማለት ነው። ማለት ድርጊት ፈጻሚውን ጥለን ድርጊት ተቀባዩን የድርጊት ፈጻሚውን ቦታ ስናስይዘው ፊዕል መቀየር አለበት። ስለዚህ የምናደርገዋለን يضرب የነበረው ያው አንጥላትና عفوا ያው የመጀመሪያውን ፈትሐ ዶማ እናደርገዋለን። ሁለተኛው ላይ ስኩን አይቀየርም፣ አነካውም። ሶስተኛው ግን ከስራ የነበረውን ፈትሐ የምትቀይሩት ሙዳሪዕ ላይ ይሄ ነው። የመጀመሪያውን ዶማ ታደርጋላችሁ፣ ሶስተኛውን ፈትሐ ታደርጋላችሁ። ሌላ የሚቀየር የለም። يضرب የነበረው ምን ይሆናል? يضرب። تجمع የነበረው ምን ይሆናል? አሁን يجمع الغذاء፣ በዛውም الغذاء የነበረው ዶማ ሆነ ማለት ነው። እሺ፣ يركب علي الحصان፣ علي የሚለውን እንጥላለን። يركب የነበረው ምን ይሆናል? መጀመሪያውን ዶማ፣ ሶስተኛውን ፈትሐ። ፈትሐ ከሆነ ያው እንዳለ ይቀጥላል። يركب يركب ሆነ ማለት ነው። ፈትሐ የነበረው የምናደርገዋለን ዶማ። الحصان የነበረው الحصان። تحلب المرأة البقرة፣ البقرة المرأة ይጣልና تحلب የነበረው تحلب تحلب ሆነ البقرة። تهذب المعلمة البنت፣ አስተማሪዋ ልጅቷን ስነ ስርዓት አስያዘቻት የሚለው تهذب የነበረው تهذب البنت። ያው ለውጡ እንደምታዩት ሁሉም አንድ አይነት ነው ማለት ነው። ስለዚህ ምንድን ነው በአጭሩ አሁን ያወራነው ምንድን ነው? ናኢቡ ፋዒል ፊዕል ላይ ፊዕል ስንሰራ ስለ ፋዒሉ ማውራት ላንፈልግ እንችላለን። ለምሳሌ ضرب ቅድም እንዳልነው፣ عفوا ضرب زيد عمرا አለን።
አሁን ዘይድ አምርን መታው ነዋ። ግን እኛ በሆነ ምክንያት ስለ ዘይድ ማውራት አንፈልግም። ስለ መታው ማውራት አልፈለግኩም። እኔ ስለ ማን ማውራት አፈለግኩኝ? ስለ ተመቺው። ስለዚህ ዘይድን ምን አደርገዋለሁ? እተወዋለሁ፣ ጥለዋለሁ። በአማርኛ ምን አለ አይደለም? ምን እንላለን? ዘይድ ተመታ እላለሁ። በቃ አምር ተመታ እላለሁ። ስለ መቺው ማውራት ሳልፈልግ ሲቀር በተለያዩ ምክንያቶች። እዚህ በአረብኛ ሲቀየር እንደዛ ስታደርጉት ይሄ መሀል ያለውን ድርጊት ፈጻሚ ስትጥሉት የሚቀያየሩ ነገሮች አሉ። እሱ ምንድነው? አንደኛ ፊዕሉ ራሱ ቅርጹ ይቀየራል። ሁለተኛ ደግሞ ድርጊት ተቀባዩ ራሱ ይቀየራል። የተወሰነ ነስብ የነበረው በፈትሐ በምን ይሆናል? በዶማ። አምረን የነበረው ምን ይሆናል? አምሩን ይሆናል። ضረበ የነበረው ሳ ወደ ምን ተቀየረ? ዱሪበ ሆነ ማለት ነው። ስለዚህ ነው ያየነው ማለት ነው። አልባሕት ይላል። ያው ሲቀየር ፊዕሉ ግን ማዲ ከሆነ እንደዚህ ነው። ሙዳሪዕ ከሆነ ሳ ማዲ ከሆነ የመጀመሪያውን ዶማ የሁለተኛውን ከስራ ነው የምታደርጉት። ሙዳሪዕ ከሆነሳ የመጀመሪያውን ዶማ ሁለተኛውን አትነኩም፣ ሶስተኛውን ሳ ፈትሐ ታደርጋላችሁ። እሺ البحث ይላል። እሱን እየው ኢንሻአላህ ያሁን ያወራነውን ያው ደግመዋል። انظر إلى الأمثلة الأربعة አራቱ ምሳሌዎች እያቸው ይላል። الأولى የመጀመሪያዎቹን من القسم الأول የመጀመሪያው ክፍል تجد ታገኛለህ أن كل مثال ሁሉም ምሳሌ يشتمل على فعل ماضي فعل ماضي አለው አይደለም፣ وفاعل ፋዒልም አለ ومفعول به አይደለ። ቅድም እንዳየነው ምን አለ? فعل ماضي አለ፣ ፋዒል አለ፣ መፍዑል አለ። ሶስት ነው ያለው። ثم وازن كل مثال منها እያንዳንዱን ደግሞ አስተያየው አቅጣጫ አስተያየው ማለት ነው። بالمثال الذي أمامه ፊት ለፊቱ ካለው ጋር ለምሳሌ فتح الولد الباب የሚለውን ከማ ጋር فتح الباب የሚለው ጋር ይስተያየው እያለ ነው። في القسم الثاني ሁለተኛው ክፍል ካለው ጋር تجد ታገኛለህ أن المعنى ትርጉሙ متحد አንድ ነው። في كل مثالين ሁሉም ምሳሌዎች المتقابلين ፊት ለፊት የተቀመጡት ማለትም فتح الولد الباب የሚለውና فتح الباب የሚለው ማዕናው አንድ ነው። أكل الفأر الجبن እና أكل الجبن አንድ ነው። ሌላኛው ለምሳሌ ልጁ በሩን ከፈተ ነው። ከፊት ለፊቱ ያለው ደግሞ فتح الباب ሲሆን ምን ይሆናል? በሩ ተከፈተ። ድርጊት ፈጻሚ ያልተጠቀሰም እንጂ ማዕናው አንድ ነው። እሺ وتشاهد في الأمثلة القسم الثاني ሁለተኛው ቅስም ክፍል ላይሳ أن الفعل الماضي فعل ماضي حدث تغيير في شكله ቅርጹ ላይ ተቀይሯል። فعل ماضي ቅድም እንዳስረዳኋችሁ ማለት ነው። فالحرف الأول منه የመጀመሪያው ሐርፍ صار مضموما ዶማ አደረግ ነው። والحرف الذي قبل آخره ከመጨረሻው በፊት ያለው ሳ ሁለተኛው ያልኳችሁ صار مكسورا ከስራ አደረግ ነው። أن الفاعل ፋዒሉ ሳ ድርጊት ፈጻሚው حذف ተጣለ። وناب عنه ተክቶት መጣ። المفعول به ድርጊት ተቀባዩ የድርጊት ፈጻሚውን ቦታ ይዞ መጣ። فأصبح مرفوعا መርፉዕ አረግ ነው። ከፈትሐ ወደ ዶማ ቀየር ነው። بعد أن كان منصوب መንሱብ ከሆነ በኋላ መርፉዕ አደረግ ነው ማለት ነው። وإذا وازنت الأمثلة الأربعة الثانية ቀጣይ ያሉት ደግሞ አራቱን ደግሞ ስታመሳስላቸው في القسم الأول የመጀመሪያውን ክፍል بما أمامه في القسم الثاني የመጀመሪያው ክፍልና ሁለተኛው ክፍል ስታነጻጽረው ማለትም تجمع النملة الغذاء የሚለውና يجمع الغذاء ደግሞ يركب علي الحصان يركب الحصان የሚለውን እነዚህን ስታነጻጽሯቸው رأيت ታያለህ أن كل مضارع ሁሉም ሙዳሪዕ في القسم الثاني ሁለተኛው ክፍል ላይ تغير شكله ቅርጹን ቀይሯል። فصار أوله مضموما የመጀመሪያውን ሐርፍ ምን አረግና ዶማ والحرف الذي قبل آخره ከመጨረሻው ፊደል በፊት ያለውን ደግሞ مفتوحا ፈትሐ አደረግነው እኛ ሶስተኛ ያልነው ማለት ነው። ورأيت أيضا ደግሞ ታያለህ أن الفاعل حذف ፋዒሉ ወድቋል አይደለ ድርጊት ፈጻሚው እንደ ቅድሙ وناب عنه እሱን ደግሞ ድርጊት ፈጻሚውን ተካው المفعول ድርጊት ተቀባዩ የድርጊት ፈጻሚውን ቦታ ይዞ መጣ። فصار مرفوعا መርፉዕ ሆኖ መጣ። بعد أن كان منصوبا መንሱብ ከሆነ በኋላ هذا المفعول به الذي أصبح مرفوعا ይሄ مفعول به ድርጊት ተቀባዩ ይሄ ድርጊት ተቀባይ الذي ያ أصبح مرفوعا መርፉዕ የሆነው ከመንሱብነት في الأمثلة القسم الثاني ሁለተኛው ክፍል ላይ جميعها ሁሏም ላይ يسمى نائب فاعل نائب الفاعل ይባላል። እስካሁን ስናየው የነበረው ለምሳሌ فتح الولد الباب الباب የነበረው ምን ይሆናል ሲቀየር فتح الباب ሆነ። الباب ምንድን ነው ማለት ነው? نائب فاعل ነው ማለት ነው። ለምን ፋዒሉን ተክቶ ስለመጣ። وإذا تأملت الأمثلة ምሳሌዎችን ካስተነተንክ ይላል ቀጥሎ ኪታባችን الرابع والسابع والثامن አራተኛውና ሰባት ስምንት ካየው علمت አውቀሃል ታውቃለህ بالبداهة በቀላሉ أن نائب الفاعل نائب الفاعل እኮ إذا كان مؤنثا ሙአነስ ከሆነ كان الفعل مؤنثا أيضا ፊዕሉ ሙአነስ እናደርገዋለን። ማለትም ፊዕል አሁን ፋዒሉ የሴት ከሆነ ፊዕሉም የሴት እናደርገዋለን። ለታ ጨምረን ضرب زيد የነበረው አይሻ ከሆነች የተማታችው ضربت عائشة አይደለም የሚባለው፣ ضربت ይሆናል። ልክ እንደዛው ፊዕሉን ጥለን ናኢቡ ፋዒሉ ከፊዕሉ ጋር ስናመጣው ናኢቡ ፋዒል የሴት ከሆነ ፊዕሉ ላይ የሴት እናደርግበታለን ማለት ነው። በአጭሩ ናኢቡ ፋዒል የፊዕል ሁክም አለው ማለት ነው። የፊዕል ሁክም አለው። እሺ፣ القواعد ይላል መርሆችን። የመጨረሻው እንግዲህ 90፣ 91፣ 92 ሶስት መርሆች አሉ። ኪታባችን ከጀመርን እንግዲህ 92 መርሆች ደርሰናል ማለት ነው። አልሐምዱሊላህ። እሺ፣ ምን ይላል? ናኢቡ ፋዒል አለና፣ عفوا፣ ናኢቡ ፋዒል ብሎ ምን አለ? اسم ስም ነው። مرفوع መርፉዕ የሆነ፣ حل የያዘ፣ محل الفاعل የፋዒሉን ቦታ የያዘ፣ بعد حذفه ከወደቀ በኋላ። ናኢቡ ፋዒል ምንድን ነው ማለት ነው? اسم ነው፣ መርፉዕ ነው፣ መርፉዕ ነው። ከዛስ የፋዒሉን ቦታ ይዞ የመጣ መቼ? ፋዒሉ ሲወድቅ፣ ድርጊት ፈጻሚው ሲወድቅ ድርጊት ተቀባዩ የድርጊት ፈጻሚውን ቦታ ይዞ ሲመጣ ናኢቡ ፋዒል ይባላል በአረብኛ። እሺ፣ ቀጣዩ 91ኛው ምን ይላል? إذا أسند الفعل ፊዕል ከተጠጋ፣ إلى نائب الفاعل ወደ ናኢቡ ፋዒል ከተጠጋ፣ وكان ماضيا ማዲ ከሆነ ፊዕሉ ضم أوله የመጀመሪያውን ዶማ ታደርጋለህ። وكسر الحرف ሐርፍ ደግሞ ከስራ ታደርጋለህ። የትኛውን? الذي قبل آخره ከመጨረሻው በፊት ያለውን፣ እኛ ሁለተኛ ያልነውን ማለት ነው። በእርግጥ ሁለተኛ ማለታችን ትክክለኛ አገላለጽ አይደለም። ምክንያቱም ضرب የሚለው ለምሳሌ ስናየው ምን አርግ ነው ያለው? የመጀመሪያውን ዳ የነበረውን ዶማ አድርገው፣ ይሄ ራዋን ደግሞ እኛ ሁለተኛ ያልነውን እሱ ምንድን ነው ያለው? ከመጨረሻው በፊት፣ የመጨረሻው ፊደል ማነው? ባ። ከመጨረሻው ፊደል በፊት ያለው ማነው? ራ። እሱን ከስራ አድርገው ضرب። ለምንድነው ከመጨረሻው በፊት ያለው? ማዲ ሆኖ ባለ አራት ፊደል አለ አይደለ? ለምሳሌ ደሕረጀ። አሁን ደሕረጀ ብታዩት ባለ አራት ነው። ደሕረጀ። አሁን ይህንን ስትቀይሩት ምንድን ነው የምታደርጉት? የመጀመሪያውን ዶማ ደ የነበረው ዱ፣ ሁለተኛውን አይደለም የምትቀይሩት፣ ከመጨረሻው ፊደል በፊት ያለውን። የመጨረሻው ፊደል ጂም ነው። ከመጨረሻው ፊደል በፊት ያለው ማነው? ራ ነው። እሱም ምን ታደርገዋለህ? ከስራ ታደርገዋለህ። ደሕረጀ የነበር ምን ይሆናል? ዱሕሪጀ ይሆናል ማለት ነው። እንደዚህ ነው ማዲ ከሆነ። وإن كان مضارعا ሙዳሪዕ ከሆነሳ ضم أوله የመጀመሪያው ዶማ ታደርጋለህ እንደ ቅድሙ። وفتح الحرف ሐርፉን ፈትሐ ታደርጋለህ። الذي قبل آخره ከመጨረሻው ፊደል በፊት ያለውን እሳ ፈትሐ ታደርጋለህ። ቅድም ማዲ ሲሆን ምንድን ያደርግ ነው? ከመጨረሻው በፊት ያለውን ከስራ ነበር። አሁን ደግሞ ፈትሐ። والفعل ፊዕሉ ደግሞ الذي يحدث فيه هذا التغيير ይሄ መቀየር ያየንበት እንደዚህ ይቀያየራል ያልነው يسمى ይባላል مبنيا للمجهول ይባላል። مبنيا የተገነባ፣ للمجهول ለመጅሁል የተገነባ። ለምን? ይኸው ضرب زيد ስትሉ፣ ضرب زيد عمرا ስትሉ ይሄ ضرب የሚለው ፊዕል መብንይ ነው፣ የተገነባ ነው። مبني للمعلوم ነው፣ ለሚታወቅ ነው የተሰራው። ማለትም ድርጊት ፈጻሚው ይታወቃል። ضرب ضرب ካላችሁሳ፣ ضرب ካላችሁሳ፣ ضرب عمرو ካላችሁሳ፣ ضرب عمرو ከሆነሳ ضرب ምን ይባላል? مبني للمجهول ይባላል። مبني للمجهول ለምን ተባለ? ضرب ለማን ነው? ድርጊት ፈጻሚ ይታወቃል። አሁን ضرب عمرو ስትሉ አይታወቅም አይደለም። ስለዚህ مبني للمجهول ይባላል ፊዕሉ። ስለዚህ ፊዕል በዚሁ ሁለት አይነት ፊዕል አየን ማለት ነው አይደለም። مبني للمعلوم አለ፣ مبني للمجهول አለ ማለት ነው። ለድርጊት ፈጻሚ ከሰራችሁት مبني للمعلوم፣ ለድርጊት ተቀባይ ከሰራችሁት مبني للمجهول። ለምሳሌ አማርኛው መታ የሚለው مبني للمعلوم ነው፣ ዘይድ መታ። ተመታ የሚለው እሳ مبني للمجهول ማለት ነው። እሺ፣ የመጨረሻዋ 92ኛዋ ህግ ምን ትላለች? إذا كان نائب الفاعل مؤنثا ናኢቡ ፋዒሉ ሙአነስ ከሆነ፣ ሴት ከሆነ كان الفعل ፊዕሉ ምን ይደረጋል? ሙአነስ ይደረጋል ማለት ነው። ልክ እንደ ፋዒል ስለሚቆጠር። ምክንያቱም አሁን ቅድም እንዳልኩት ضرب زيد ካላችሁ ፋዒሉ ዘይድ ስለሆነ፣ ወንድ ስለሆነ ضرب ሆነ። የተማታችሁ ሴት ከሆነች ምንድን ነው? ضرب عائشة አይባልም አይደለ? ሴት ስትሆን ምንድን ነው የምንለው? ضربت عائشة ነው የምንለው አይደለ? ልክ እንደዛው ናኢቡ ፋዒል ስትሰሩ ለምሳሌ ضرب ትላላችሁ። ضرب عمرو ዓምር ተመታ አይደለም ትሉት? ضرب عمرو። ሴት ከሆነች ሳ ምን ትላላችሁ? በዚሁ ضربت አይደለ? ضربت عائشة አይደለ? ضربت ትላላችሁ። የሴት ስለሆነ ታገባበት ማለት ነው። እሺ፣ የዛሬው ደርስ ያው የ57ኛው ይህንን ይመስላል። ስለ ናኢቡ ፋዒል ያየ ነው። ቀጣይ ሳምንት ኢንሻአላህ ስለ ናኢቡ ፋዒል ጥያቄዎችን የምናይበት ይሆናል። የ57ኛው ጥያቄዎችን እንሰራበታለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።